እንደምን ከረማችሁ? እግዚአብሔር አምላክ የተመሰገነ ይሁን። የምንካፈለው ቃል የሚገኘው ሉቃስ ወንጌል ምዕራፍ 12 ከቁጥር 32 እስከ 34 ያለው ይሆናል። የእግዚአብሔርን ቃል ካነበብኩ በኋላ ጸልየን የእግዚአብሔርን ቃል እንካፈላለን። መጽሐፍ ቅዱስ የያዝን ሰዎች ሉቃስ ወንጌል ምዕራፍ 12 ቁጥር 32 እስከ 34 በጌታ ስም አነባለሁ። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትንም ስጡ። ሌባም በማይቀርብበት ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። እግዚአብሔር የተመሰገነ ይሁን። እንደ ርዕስ የምንወስደው አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና ምን አታርጉ፣ አትፍሩ የሚል ሀሳብን ነው እንደ ርዕስ የምንወስደው። እግዚአብሔር መንግስትን ሊሰጣችሁ የእሱ በጎ ፈቃድ ስለሆነ ምን አታርጉ፣ አትፍሩ። ይሄ ለማን ነው የተነገረው የሚለውን ሀሳብ መጀመሪያ እንድናስብ ፈልጋለሁኝ። እዚህ አንተ ታናሽ መንጋ የተባለው ማን ነው ብለን ስንል ወደ ኋላ መለስ ብለን ከምዕራፍ 9 ጀምሮ ያሉትን ሀሳቦች ትንሽ መለስ ብሎ ማየት ይፈልጋል። ኢየሱስ ክርስቶስ ከሕዝቡ ጋር የእግዚአብሔርን ቃል በተለያዩ ስፍራዎች እያገለገላቸው ከመጣ በኋላ ወደ ራሱ ደግሞ ያቀረባቸውን 12ቱን ሐዋርያት፣ ከዛም በኋላ ቀጥሎ ደግሞ ምዕራፍ 10 ላይ፣ ምዕራፍ 9 ላይ ታስታውሳላችሁ፣ ሌሊቱን ሙሉ ሲጸልይ ያደረ፣ እንደገናም ደግሞ የራሱ የሆኑትን ወደ ራሱ ሲጠራ ስማቸውን ደግሞ ሐዋርያት ብሎ እንደሰየማቸው መጽሐፍ ቅዱስ ይነግረናል። እዛ ክፍል ላይ ሄደን ስንመለከት ለደቀ መዛሙርቱ እንደሆነ ምዕራፍ 9ን ላንብብላችሁ እስከ ምዕራፍ 10፣ 11 ድረስ ያለው ሀሳብ ግንኙነቱ ወይም ንግግሩ እስካሁን ድረስ እየቀጠለ ያለው ይሄም ትምህርት አንተ ታናሽ መንጋ የተባለው ማን እንደሆነ ያሳየናል። ቁጥር 1 ላይ እንዲህ ይላል፣ ምዕራፍ 9፣ 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ ብሎ ቀጣይ ሀሳብን ያነሳል። ስለዚህ አሁን እየተነጋገረ ያለው እያስተማራቸው ያለው ማንን መሆኑን ያሳየናል ማለት ነው። ደቀ መዛሙርቱን ወይም 12ቱን ሐዋርያት እሱን እየተከተሉ ያሉት። ምዕራፍ 10 ቁጥር 1 ላይም አሁንም ስንመለከት ከዚህ በኋላ ጌታ ሌሎችን 70 ሾመ፣ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ በፊቱ ላካቸው የሚል ቃል እናገኛለን። አሁንም ከ12ቱ ሌላ ደግሞ 70 የሆኑ ደቀ መዛሙርትን አስቀድሞ በሱ ፊት እንዲወጡ እሱ ሊሄድባቸው ወዳሉ ከተሞች እንደላካቸው እናያለን። ስለዚህ አሁንም እየጠራ እያስተማራቸው ያለው ማንን ነው ማለት ነው? ደቀ መዛሙርቱን እንደሆነ እናያለን። ምዕራፍ 11 ቁጥር 1ም ላይ ስንመጣ እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም ስትጸልዩ ብሎ ቀጣዩን ሀሳብ ይናገራል። ስለዚህ እያወራቸው ያለው ከማን ጋር ነው ማለት ነው? ከደቀ መዛሙርቱ ጋር እንደሆነ ያሳየናል። ምዕራፍ 12ም ላይ ይሄንኑ ሀሳብ እናገኛለን። ምዕራፍ 12 ቁጥር 1 ላይ በዚያን ጊዜ የሕዝብ አእላፋት እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር የሚል ሀሳብ ያነሳል። ስለዚህ አንተ ታናሽ መንጋ ብሎ የተናገረው ማንን ነው ማለት ነው? በክርስቶስ ኢየሱስ አምነው እነሆ ያላቸውን ነገር ትተው እየተከተሉት ላሉ ለደቀ መዛሙርቱ ነው። ይልቁንም ደግሞ 12ቱን ወደ እሱ ላቀረባቸው፣ ከዛም ቀጥሎ ደግሞ 70ዎቹ ተደምረው ያሉትን ለነሱ ነው እየተናገረ ያለው። እና ምዕራፍ 12 ገና ሲጀምር እነሆ ከፈሪሳውያን እርሾ ምን አድርጉ የሚል ቃል ነው የሚጀምረው፣ ተጠበቁ ይላል። ከዛ ቀጥሎ ደግሞ እነሆ አትፍሩ የሚል ሀሳብ ያነሳና ልትፈሩ የሚገባውን ማን እንደሆነ ምን አደርጋቸዋለሁ ይላል። ቀጣዩ የምትፈሩትን አሳያቸዋለሁ። እነሆ ስጋንም ከገደለ በኋላ ነፍስንም ሊያጠፋ ወደ ገሃነም ሊጥል የሚችለውን እሱን ምን አድርጉ ፍሩ ይላል። ከዛ ይቀጥልና ደግሞ እነሆ ስለ መመስከር፣ ስለ መናገር፣ በክርስቶስ ኢየሱስ ያመኑትን ማመን፣ የዳኑበትን መዳን ስለ መናገር እንዳያፍሩ ከነገራቸው በኋላ ቀጣይ ሀሳቦች ይቀጥላሉ። ምዕራፍ 12 ቁጥር 13 ላይ ስትመጡ ስለ ገንዘብ አንድ ባለጠጋ ነገሮቹ እንደበዙለት ከተናገረ በኋላ እነሆ ብዪ ጠጪ ረፊ ካላት በኋላ ለሱ የሚሆን መልስ ይናገራል። ከዛ ቀጥሎ ደግሞ ቀጣዩ ሀሳብ የሚነሳው አትጨነቁ የሚል ሀሳብ ካነሳ በኋላ ነው። አሁን ያለንበት ጋር ስንመጣ አንተ ታናሽ መንጋ እግዚአብሔር መንግስት ምን ሊያደርጋችሁ ሊሰጣችሁ ስለሆነ በጎ ፈቃዱ ስለሆነ ምን አታርጉ፣ አትፍሩ። ይሄ ታናሽ መንጋ ለምን ፈራ? እንግዲህ የደቀ መዛሙርትን አጠራር እንደምናውቅ በተለያዩ የወንጌል ክፍሎች ላይ አንዳንዶቹ አሳ እያጠመዱ እያሉ እነሆ የሰው አጥማጆች አደርጋችኋለሁና ምን አድርጋችሁ ተከተሉኝ አላቸው። ሁሉን ትተው ተከተሉት። ጠራቸው፣ ትተው ምን አረጉት? ተከተሉት። እንደገናም ደግሞ የተለያዩ አይነት ቀራጭም የነበረውን ማቴዎስን ስትመለከቱ በሚቀርጽበት ስፍራ ላይ እያለ ጠራው። እሱም መቅረጫውን ትቶ ምን አደረገው ይላል አይደል? ተከተለው። በየሄዱበት ቦታ ላይ የየራሳቸው የሆነውን ነገር ምን አድርገው ትተው ነው የተከተሉት። ታስታውሳላችሁ፣ አንድ ስፍራ ላይ ሉቃስ 18 ላይ ኢየሱስ ክርስቶስን ጴጥሮስ እንዲህ ብሎ ጠየቀው፣ እኛ ሁሉን ምን አድርገን ትተን ተከተልንህ፣ እንግዲያስ ምንድን ነው ዋጋችን የሚል ጥያቄ ሲጠይቅ እናያለን። ስለዚህ ሁሉን ትተው ስለተከተሉ፣ ሁሉን ትተው ስንል ቤተሰባቸውን ትተዋል፣ ስራቸውን ትተዋል፣ ኑሯቸውን ትተዋል። እነዚህን ሁሉ ነገሮች ትተው ነው ምን እያደረጉ ያሉት? እየተከተሉ ያሉት። ስለዚህ ምንም እንኳን ኢየሱስ ክርስቶስ ፈርተናል የሚል ጥያቄ ከደቀ መዛሙርቱ ባይቀርብለትም ሁሉን የሚያውቅ ስለሆነ፣ ልብ የሰወረውን ሁሉ ስለሚያውቅ በእነሱ እሳቤ እነሆ ትተው ተከትለዋልና ስለ ወደፊታቸው ምን ሳያደርጉ አይቀሩም፣ ሳይጨነቁ አይቀሩም። ታስታውሳላችሁ። አሁንም ጴጥሮስ በዮሐንስ ወንጌል ምዕራፍ 21 ላይ እኔስ ወዴት እሄዳለሁ አለ። ወደ ቀደመው ስፍራዬ እሄዳለሁ፣ አሳ ላጠምድ እሄዳለሁ አለ። እኛም ካንተ ጋር ተከትለን እንመጣለን አለ። ስለዚህ በሌላ ቋንቋ ምን አስፈርቷቸዋል ማለት ነው? ኑሮ አስፈርቷቸዋል። ሁሉን ትተው ተከትለውታል። ስራቸውን ትተው ተከትለዋል። ቤታቸውን ትተው ተከትለዋል። ቤተሰባቸውን ትተው ተከትለዋል። አሁን ወደዚህ ስፍራ ከመጡ በኋላ ግን በልባቸው ውስጥ ያለውን ፍርሃት ተመልክቶ አንተ ታናሽ መንጋ እግዚአብሔር መንግስትን ሊሰጣችሁ የእሱ በጎ ፈቃድ ስለሆነ ምን አታርጉ፣ አትፍሩ ሲባሉ እናያለን። ስለዚህ ያስፈራቸው እነሱ ምንድን ነው? ኑሮ ነው ያስፈራቸው። ግን ጌታ ደግሞ መጥቶ ወደ እነሱ አትፍሩ ያለበትን ምክንያት ስትመለከቱ እናንተ የፈራችሁት ስለምንድን ነው? ከዚህ ክፍል በፊት የነበረውን ሐሳብ ስትመለከቱ እንዲህ የሚል እናገኛለን። ቁጥር 22 ላይ ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ስለዚህ ከዚህ ክፍልም በፊት አትፍሩ ነው ይሄ የሚለው። ከዚህ ክፍል በፊት በነበረው ክፍል ላይም ደቀ መዛሙርቱ ስለሚበላና ስለሚጠጣ ምን ያደርጉ ነበር ማለት ነው? ይጨነቁ ነበር። ሳይጨነቁ ዝም ብሎ ከመሬት አንስቶ አይናገርም። ጌታ ልብ የሰወረውን ስለሚያውቅ አሁንም መጣና ስለምትበሉት ስለምትጠጡት ምን አታርጉ፣ አትጨነቁ ብሎ ሲናገራቸው እናያለን። ስለዚህ ሁሉን ትተው ተከትለዋልና ከዚህ በኋላ ክርስቶስ አሁን የሚሄድበት ጊዜ ስለደረሰ ነው ጊዜውን ከማን ጋር ማጥፋት የጀመረው። ብዙ ሕዝብ ያገለግል ነበር። አሁን ግን ወደሱ የጠራቸውን የመረጣቸውን የእሱ ተከታዮች የሆኑ እሱን ተክተው የሚያገለግሉትን አቅርቦ ነው እያስተማራቸው ያለው። ስለዚህ እየደነገጡ ስለነበረ፣ እየፈሩ ስለነበረ፣ እየተጨነቁ ስለነበረ ምን አታርጉ አላቸው? ስለሚበላ ስለሚለበስ አትጨነቁ አላቸው። እና አትጨነቁ ብቻ ሳይሆን ደግሞ የማይጨነቁበትንም ምክንያት አስቀምጧል። አንዳንድ ጊዜ አትፍራ አትፍራ ብሎ ሰው ሊላችሁ ይችላል። እንዴ ለምን አልፈራም ብላችሁ እናንተም የምትሰጡት ምን አለ? ምክንያት አለ። ሰው እንዲሁ ከመሬት ተነስቶ ዝም ብሎ ብድግ ብሎ አይጨነቅም። ብድግ ብሎ ዝም ብሎ ከመሬት ተነስቶ ምን አያደርግም? አይፈራም። የሚያስጨንቀው ነገር ሲኖር ነው ሰው ምንም ያደርገው የሚጨነቀው፣ የሚፈራውም የሚያስፈራ የሚያስደነግጥ ነገር ሲኖር ነው። ስለዚህ እዚህ ክፍል ላይ ስለምትበሉት ስለምን ስለምትለብሱትም ምን አታርጉ አትጨነቁ ካለ በኋላ የማይጨነቁበትን ምክንያት ሲናገር ቁጥር 23 ላይ ነፍስ ከመብል ሰውነትም ከልብስ ይበልጣልና ብሎ ሲናገር እናያለን። እንግዲህ እነሱ የተጨነቁት ነፍስ ከምን ይበልጣል? ከመብል ይበልጣል። ማለት ነፍስ የተፈጠረችው ለመብላት አይደለም፣ መብል ነው። ለምን የተፈጠረው? ለነፍስ ተፈጠረ። ሰው ከተፈጠረ በኋላ ለተፈጠረው ሰው የሚያስፈልገውን ነገር እግዚአብሔር ለማዘጋጀት የሚያስፈልገውን ነገር ምን አድርጎለታል? ምግብ አዘጋጅቶለታል እንጂ ሰው ለመብል አይደለም የተፈጠረው። መብል ግን ለማን ተፈጥሯል? ለሰው ተፈጥሯል። አካልም ደግሞ እንዳለ ሁሉ አካል አይደለም ዋናው፣ ለልብስ አይደለም የተፈጠር ነው። አካል ግን ልብስ ስለሚያስፈልገው ልብስን ምን አድርጎልናል? ፈጥሮልናል ወይም ሰጥቶናል። ስለዚህ ምን አታርጉ ይላቸዋል? አትጨነቁ። የሚበልጥ ነገር እያሳያቸው ነው ምን የሚያደርገው? እንዴ እናንተ አካላችሁ እኮ ነው የሚበልጠው ከልብስ። ነፍሳችሁ ይበልጣል ከምን? ከመብል። ስለዚህ የሚበልጠውን እያሰባችሁ ምን አታርጉ? አትፍሩ። ከዛ በኋላ በቁመታችሁ ላይ ትንሽ ነገር እንኳን መጨመር ስለማትችሉ ለምን ትጨነቃላችሁ ብሎ አለመቻላቸውን ደግሞ አሳይቶ ምን እንዳያረጉ እንዳይጨነቁ ይነግራቸዋል አይደል? አንዳንዴ ከባድ የሆኑ ነገሮች በህይወታችን ይመጣሉ። ልክ ደቀ መዛሙርቱ አሁን ሁሉን ትተው በተከተሉበት ሰዓት ላይ እንዴ ይሄን ነገር ሁሉን ትተን ተከትለናል፣ ግን በቃ አሁን ጌታ ደግሞ ሊሄድ ነው እያለ እኮ ነው አይደል? ወደ አቅርቦ እያስተማራቸው ያለው። ክርስቶስ የሚሄድበት ጊዜ ስለቀረበ በመስቀል ሞት ተሰናብቶ ወደ አባቱ ይሄዳል። አሁን ይሄ ስለሆነ አስቀድሞ አቅርቦ ምን እያረጋቸው ነው? እያስተማራቸው ነው።
በዚህ አይነት ሁኔታ ውስጥ ሊሄድ ነው። ታዲያ ምንድን ነው የሚውጠን የሚል ምን አለ? ጭንቀት አለ፣ ፍርሃት አለ። በዚህ ሁኔታ ውስጥ ላሉ ሰዎች ነው። ስለዚህ በቁመታችሁ ላይ አንድ ክንድ እንኳን መጨመር አትችሉምና ስለማትችሉ ምን አታርጉ? አትጨነቁ። ስለማትችሉ አትጨነቁ ብቻ ሳይሆን የሚችል ግን አለ፣ እኔ አለሁ የሚል ሐሳብ ያነሳል። ስለዚህ ስለ የሚበልጠውን በማሳየት እንዳይጨነቁ አለመቻላቸውን አሳይቶ የሚችል እንዳለ፣ እሱ እንዳላቸው፣ የጠራቸው ጌታ፣ የመረጣቸው ጌታ፣ ሁሉን ትተው እንዲከተሉት ያደረጋቸው ጌታ ሁሉን የሚችል መሆኑን አውቀው ምን እንዲያደርጉ፣ እንዲረጋጉ ሲነግራቸው እናያለን። ከዛ በኋላ ስለ ልብስም አነሳና ንጉሥ ሰለሞን እንኳን በሜዳ እንዳለው አበባ ምን አድርጎ አያውቅም? ለብሶ አያውቅም። ነገ የሚጣለውን ወደ እቶን እንዲህ የሚያለብሰው ከሆነ እናንተ ስለምትለብሱት ለምን ትጨነቃላችሁ ካላቸው በኋላ አስቀድማችሁ ምንን ፈልጉ የሚል ቃል ታገኛላችሁ እዚህ ክፍል ላይ። መንግስቱንና ጽድቁን ፈልጉ፣ ሌላው ምን ይደረግላችኋል? ይጨመርላችኋል። ስለዚህ ክርስቶስ ኢየሱስ በሰዎቹ እሱን ሊከተሉ በመጡት ሰዎች ልብ ውስጥ እንዲቀመጥ የፈለገው ነገር ምንድን ነው ማለት ነው? ስለ መንግስቱ ጉዳይ እንዲያስቡ፣ መንግስቱ እንዲያስጨንቃቸው እንጂ ሊያስጨንቃቸው የሚገባ የሚበላ፣ የሚጠጣ፣ የሚለበስ እንዳልሆነ እያሳያቸው ነው። ይሄን ከተናገረ በኋላ ነው አንተ ታናሽ መንጋ ምን አታርግ፣ አትፍራ ሲሊትን። ስለዚህ ስለሚበላ ስለሚጠጣ ይጨነቁ ስለነበረ አሁን ባለንበት ዘመን ይሄው ጭንቀት አለ። በተለይ ደግሞ አሁን እኛ ኢትዮጵያውያን ባለንበት ሁኔታ ሁሉ ነገር ምን ባረገበት፣ ኢኮኖሚው በናረበት፣ value ማለት የገንዘባችን value በጣም ምን ባረገበት፣ በወደቀበት፣ ስራ በጠፋበት፣ ሁሉም ነገር እንዲህ በሆነበት ሰዓት ላይ አትፍራ አይባልም። ሰው ይፈራል፣ ይጨነቃል አይደል? ስለ ወደፊቱ እንዴት ነው መሆነው? ልጆቼ እሺ ተማሩ፣ ከዛስ በኋላ ሰው ያስባል። ግን ምን አታርጉ ተብለናል? አትፍሩም፣ አትጨነቁም። እናንተ የተጨነቃችሁት በተለይ ደግሞ በክርስቶስ ኢየሱስ አምነን ለዳንን፣ እሱን ለመከተል ለሄድን ሰዎች፣ እሱን ለመከተል ራሳችንን ለሱ ለሰጠን ሰዎች አትፍሩ ሲለን ከነ ምክንያቱ ነው የሚያስቀምጠው። አትፍሩ፣ እናንተ ለሚበላ ለሚጠጣ ነው አይደል የተጨነቃችሁት? እኔ ግን ምን እሰጣችኋለሁ? መንግስት እሰጣችኋለሁ። አስቡ፣ ንጽጽሩን ታዩታላችሁ። የሚበላ የሚጠጣ እና ምንድን ነው የሚሰጣችሁ? ግን ለእናንተ መንግስት ነው እኮ የምሰጣችሁ። እግዚአብሔር የተመሰገነ ይሁን። ጌታ ጠርቶ እንደው ሜዳ ላይ የሚጥለን አምላክ አይደለም። ጥሎን አይሄድም። እሱ የጠራን ከጠራን በኋላ ያዘጋጀልን ነገር አለ። ታስታውሳላችሁ፣ በዮሐንስ ወንጌል ምዕራፍ 14 ላይ ሁሉም ፈርተው ደንግጠው በነበረበት ሰዓት ላይ ሊሄድ ነው ሲላቸው ልባቸው ታወከ አይደል? ልባችሁ አይታወክ አይፍራ ካላቸው በኋላ እኔ ምን ላረግላችሁ? ላዘጋጅላችሁ እሄዳለሁ። ከዛ በኋላ ተመልሼ እመጣለሁ። ምን አድርጋችኋለሁ? ወስዳችኋለሁ። ለዘላለም ከኔ ጋር ምን ታደርጋላችሁ? ትኖራላችሁ። ፈርተዋል፣ ታውከዋል፣ ተጨንቀዋል። አሁን ከነሱ ጋር ሆኖ የሚያስፈልጋቸውን ይሰጣቸው ነበር። ተአምራት ይደረጋል፣ የሚፈለጉትን ነገር ይመጣል፣ ይበላሉ፣ ይጠጣሉ። አሁን ግን እሱ ምን ሊያደርግ ነው? ሊሄድ ነው። ስለዚህ ፍርሃት በውስጣቸው ሞልቷል። በዚህ ጊዜ አንተ ታናሽ መንጋ ምን አታርግ? አትፍራ። ዛሬ ምን እያስጨነቀን ነው? ምን እያስፈራን ነው? ልክ ነው። አሁን ያለንበትን reality እንካድ እያልኳችሁ አይደለም። Reality ው እንዳለ ሆኖ ማለት ነው። አገራችን አሁን ያለችበት ሁኔታ ሰው ተንቀሳቅሶ እንደሚፈልግ ማገልገል ማይችልበት ሁኔታ ውስጥ ነው አይደል ያለነው። ይሄ reality ነው። ያስፈራል። እንደ ድሮ እንደፈለግን ተንቀሳቅሰን በመኪና ወጥተን ሌሎች ቦታዎች ላይ ክፍለ ሀገር ወጥተን አገልግለን አንመለስም አሁን። ከዚህ የተነሳ ብዙ አገልግሎቶች ምን እየተደረጉ ነው ያሉት አይደል? በተለይ የክፍለ ሀገር አገልግሎቶች እየተዘጉ ናቸው ያሉት። ነፃ ናቸው ተብሎ የሚታሰቡት አካባቢ በአውሮፕላን ይኬድና ከዛ በኋላ ነው አይደል እንቅስቃሴው የሚቀጥለው። ያስፈራል አሁን ያለንበት ሁኔታ። በዚህም ሁኔታ ውስጥ ብንሆን ግን በክርስቶስ ኢየሱስ አምነን የእሱ ተከታዮች ልንሆን የተጠራን ሰዎች ምን አታርጉ ይለናል ጌታ። አትፍሩ፣ አትፍሩ። ኑሮው ከባድ ቢሆንም፣ ኢኮኖሚው ቢወድቅም፣ በእንደዚህ አይነት ሁኔታ ውስጥ ላለን ለኛ፣ እሱን ለምንከተል ለኛ ግን ምን አታርጉ? አትፍሩ። የሚበላውንም የሚጠጣውንም እኔ አላጎድልባችሁም ማለት ነው። በሌላ ቋንቋ መንግስቱና ምኑን ፈልጉ፣ ጽድቁን ፈልጉ፣ ሌላው ምን ያደርግላችኋል? ይጨመርላችኋል ብሎ ካለ በኋላ ነው አትፍሩ አሁን የሚላቸው። ስለዚህ ልክ ነው፣ የሚያስፈልገን ነገር እኮ አለ አይደል? እንዴት ነው የምኖረው? እንዴት ነው የምገፋው? ልጆቼ እንዴት ይሆናሉ የሚል ጭንቀት አለ። በዚህ ሁኔታ ውስጥ ግን የሚያስጨንቃችሁ መጽሐፍ ቅዱስ ምንድን ነው የሚለው? በእርሱ ላይ ጣሉት። በእርሱ ላይ በመጣል ደግሞ ልንጨነቅ ከተገባ ስለ የትኛው ነገር ልንጨነቅ ይገባል? ስለ መንግስቱ ጉዳይ። መቼስ አሁን የሰው ጭንቀት ቢፈተሽ የመንግስቱ ጉዳይ ያሳስበናል ወይ? በጣም በጣም እጠራጠራለሁ። ቀጣዩን ሳምንት የምንማረው ስለ ጌታ ምጽአት ስለሆነ ከዚህ ክፍል ቀጥሎ ባለው ሀሳብ ውስጥ ማለት ነው። ጊዜው ያለቀ ጊዜ ላይ ነን አይደል ያለ ነው። ስለዚህ አሁን ጌታ የሚያስጨንቀው ጭንቀት፣ የጌታ ጭንቀት፣ የጌታ የልቡ ሀሳብ፣ በውስጡ ያለው ሸክም ስለሚበላ ስለሚጠጣ አይደለም፣ ስለሚጠፋው ሰው ነው። ወንጌልን ሳይሰማ ስለሚጠፋው ሰው፣ በጦርነት በዚህም በዚያም ስለሚጠፋው ሰው። አንዳንዴ እኛ በጌታ በክርስቶስ ኢየሱስ አምነን የዳንን ሰዎች፣ እሱን ልንከተል የተጠራን ሰዎች፣ መንግስት በላይ የተዘጋጀልን ሰዎች፣ አሁንም በክርስቶስ ኢየሱስ በማመናችን ምክንያት ክርስቶስ ወደዚህ ምድር በመምጣቱ እነኋት የእግዚአብሔር መንግስት በመካከላችሁ ነች ተብለናል። እንደገና ደግሞ መንግስት ትምጣ ብላችሁ ምን አድርጉ ተብለናል፣ ጸልዩ ተብለናል። በሙላት እስክትመጣ ድረስ መንግስት ትምጣ እያልን ነው። ነገር ግን በክርስቶስ መምጣት ምክንያት ደግሞ የመንግስቱ ንጉስና ጌታ የሆነው ክርስቶስ በዚህ ስላለ መንግስቱን ምን አድርገናል? ተቀብለናልም፣ ገናም እንቀበላለን። አሜን ነው ወይ? ይኸውላችሁ የእግዚአብሔር መንግስት አለች፣ ገናም ትመጣለች። አለች ብለን ስንል አሁን በሙላት እየገዛች አይደለም። ያልተገዙ አሉ አይደል? እኛ በክርስቶስ ኢየሱስ በማመናችን ምክንያት ወደዚህ የእግዚአብሔር መንግስት ምን አድርገናል? ተቀላቅለናል፣ ገብተናል፣ መንግስቱን ተቀብለናል። እንደገና ግን ብዙ ችግሮች አሉ የሉም? ልክ መንግስቱ ስለመጣች እንደው የጠላትን መንግስት ሁሉ ጭፍልቅልቅ አርጋ ጨርሳ አብቅታ ሐዘን፣ መከራ፣ ስቃይ የሚባለው ነገር የሌለበት ምድር ላይ አይደለንም ያለ ነው። እሱ ላይ ስላለን ስለዚህ ምን አድርጉ ተባለ? እንደገና መንግስት ትምጣ በሉ ብለን ተጠየቅን። በጸሎታችንም ውስጥ ይህንን እንድናካትት፣ ምክንያቱም በጠላት መንግስት ውስጥ ያሉት ሰዎች ምን እንዲሆኑ፣ ነፃ እንዲወጡ። ስለዚህ መጨነቅ ካለባችሁ በየትኛው ጉዳይ ተጨነቁ ነው እያለን ያለ። በእግዚአብሔር መንግስት ጉዳይ ተጨነቁ። ጌታን የማያውቁ ሰዎች ምን እያደረጉ ነው? አሁን እየጠፋን። አሁን ደግሞ የመጨረሻው ጊዜ እንደደረሰ አውቆ ጠላት በኃይል ምን እያደረገ ነው ያለው? እየሰራ ነው ያለው። አንዱ የሚሰራው አሁን እኛ ሀገራችን ውስጥ ባለንበት ሁኔታ ማለት ነው። ፖለቲካውን አምሶታል አይደል? እኔ፣ የኔ፣ ለኔ፣ ከኔ፣ በኔ፣ እዛም እዚህም አይደል? በእግዚአብሔር ቤት ውስጥም የኔ፣ ከኔ፣ ለኔ፣ በኔ አስቸግሮናል። እንዲያውም ከዚህ ነው የወጣው፣ ከዛ ደግሞ ወደ ምድራችን ገባ። ሁሉም ነገር የኔ፣ ከኔ፣ ለኔ፣ በኔ ነው። ሁሉም ችግሩ እሱ ነው ያለው። ስለ መጨረሻው ዘመን የእግዚአብሔር ቃል ሲናገር በሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይልና ሰዎች ከእግዚአብሔር ይልቅ ምንን የሚወዱ፣ ተድላን የሚወዱ ይሆናሉ። ሁሉም ለማን ነው የሚለው ማለት ነው? ለኔ፣ እኔ ብቻ ልደሰት፣ እኔ ብቻ ተድላ ላግኝ የሚል ነው። ከዚህ የተነሳ እኔ እንዲያውም ፖለቲካው አይደለም፣ አንደኛ የመጨረሻው ዘመን ስለሆነ፣ ከዚህ የተነሳ የመጨረሻው ዘመን መልክ አንዱ ይሄ ስለሆነ አሁን የሰው አተሳሰብ ሁሉም ለማ ብቻ ነው የሚለው። ለእኔ የሚልበት ምክንያት ምንድን ነው ካላችሁት ለመደሰት እኮ ነው። እውነተኛው ደስታ ግን እሱ አያመጣም። ሀሳቤ ገብቷችኋል? እኔ እኔ ለኔ ለኔ ብለን የሰበሰብናቸው ነገሮች የትም አያደርሱንም። እውነተኛም እርካታና ሰላም ምን አያደርጉም? አይሰጡም። እውነተኛ እርካታን የሚሰጠው ማን ነው? ጌታ ነው። ጌታ ስናገኘው አረፍን፣ ከጠላት መንግስት ነፃ ወጥተን የሱ ሆነናል። ስለዚህ አሁን አንተ ታናሽ መንጋ ምን አታርግ፣ አትፍራ፣ ስለሚበላ ስለሚጠጣ አትፍራ፣ ይልቁንም እሰጥሃለሁ እያለ መንግስት እሰጥሃለሁ። ተሰጥቶናል። ደግሞ ምን ያደርገናል? ይሰጠናል። እግዚአብሔር የተመሰገነ ይሁን። ልባችሁ ውስጥ ምንድን ነው ያለው? ምንድን ነው የሚያስጨንቃችሁ? ስለ እግዚአብሔር መንግስት ጉዳይ እንደው ጭንቅ ብሎን አሁን ሰው እየጠፋ ነው፣ ጌታን ሳያቅ ሰው ወደማይሆን ወደ ሲኦል እየወረደ ነው። ስለዚህ ብለን ተጨንቀናል ወይ ስለ ኑሮ ስለ ኢኮኖሚ ብቻ ነው የምንጨነቀው? ልብ ሲፈተሽ ጌታ ሳይ ምን ይል ይሆን? እንድንጨነቅለት፣ እንድናስብ፣ እንድንቃትት የሚፈልገው ግን የቱ ጋ ነው? ምክንያቱም የሚያስፈልጋችሁን ምን ያደርግባችኋል ብሏል። እሱ ይጨመርላችኋል እኮ ብሏል። አሁን ይሄ የምንፈልገው ነገር ሁሉ ይጨመራል። ስለሚጨመር ስለ ጭማሪ እየተጨነቅን ግን ዋና ስለሆነው ነገር ምን አላረግንም፣ ማሰብ አቅቶናል። ከዚህ የተነሳ እዚህ ውጭ ያለውም እኮ ነገር እኛ ቤት ውስጥም እኮ አለ አይደል? ከእንትን ካልሆነ ወደ ዋና አገልግሎት ላይ መምጣት። ደህና ናችሁ እናንተ? እግዚአብሔር የተመሰገነ ይሁን። ደህና ከሆናችሁ በየቸርቹ ግን የተለያየ አይነት አለ እኮ አይደል? ከዚህ ዘር ካልሆነ ይችን ቦታማ አይዛትም ተብሎ በየሁሉም ቦታ ይሄ እንዲህ አይነቱ ነገር ውስጥ ለምን ገባን ብላችሁ ስትሉ መንግስቱ አይደለም አይቃኘን። ጸሎታችን በመንግስቱ እሳቤ አልተቃኘም። አካሄዳችን በመንግስቱ እሳቤ አልተቃኘም። ከዚህ የተነሳ ጸሎታችን ሁሉ የተበላሸ፣ አካሄዳችን፣ እርምጃችን፣ value system ኣችን ሁሉ ምን ያደረገ ነው? የተበላሸ ነው። እዚህ ክፍል ላይ መጥቶ እንግዲህ ስለ እናንተም ስለምን አስቡ ነው ያለው። መንግስቱና ጽድቁን ፈልጉ፣ ሌላው ምን ያደርጋል? ይጨምራል። እዚህ ምድር ላይ ጥለነው ለምናልፍ ነገር ነው የምንባላው። አገራችን አሁን እየተባላች ያለችው ጥለነው ለምናልፍ፣ የኔ ነው፣ የኔ ነው፣ የኔ ነው፣ የኔ ነው። በየትኛውም ቦታ ሁሉም ጋር የኔ የኔ ነው አይደል? ገና ሲጀመር ጀምሮ የኔ የኔ ነው በሚል ነው እየተጣላን ያለን። አሬ በቃ ለሁላችን ፍቅር ቢኖረን መንግስቱን ብናስቀድም ይበቃናል። አሜን ነው ወይ? እግዚአብሔር ይርዳን። እሱ ደግሞ ይሄ ቆይ እነሱ እየተጨነቁ እኮ ነው ያሉት አይደል? ለዛ እኮ ነው አትጨነቁ አትፍሩ እያላቸው ያሉት። ስለሚበላ ስለሚጠጣ እየተጨነቁ ነው ያሉት። ፈርተዋል፣ ደንግጠዋል። አትፍሩ ብሎ ካላቸው በኋላ ደግሞ ወደ ታች ጭራሹ ይመጣና እነሱ ምን እንበላለን እያሉ ነው እያሰቡ ያሉት። ሁሉን ትተን እኮ ነው የተከተልን፣ ስለዚህ አሁን ምንድን ነው የሚውጠን እያሉ እየተጨነቁ ያሉት። ጭራሽ ሌላ ነገር መጣና እንዲህ ይላቸዋል። የአባታችሁ በጎ ፈቃድ ነው መንግስት ሊሰጣችሁ ካላቸው በኋላ ያላችሁን ሽጡ። እንዴ ሰውየው ንክ ነው እንዴ አይደል? አሁን እኮ ቢሆን ያስብላል አይደል? እኔ እኮ ስለሚበላ ስለሚጠጣ እየተጨነቅኩ ነው ያለሁት፣ ጭራሽ ያለህን እንደገና ደግሞ ምን አድርግ ትለኛለህ ወይ የሚያስብል ነው። ሽጡ፣ ምጽዋትንም ምን አድርጉ? ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማይ የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ ምን አድርጉ? አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል ይላል። ማቴዎስ ምዕራፍ 6 ላይ እነሆ ያላችሁን ሽጡ ካላቸው በኋላ በምድር ላይ ምን አታከማችሁ ይላል። የማቴዎስ ምዕራፍ 6ቱን ሐሳብ ሄዳችሁ ስትመለከቱት በምድር ላይ መዝገብ ምን አታርጉ ይላል። መዝገብ ማለት የመዝገብ ቤት መዝገብ ማለት አይደል፣ treasure ማለት ነው። የትኛው የከበረ ሀብት ያለበት ማለት ነው። ያን የከበረ ሀብታችሁን በምድር ላይ ምን አታርጉ? አታከማቹ። ምን ማለት ነው ግን እሱ አትፍሩ ካለ በኋላ መንግስትን ይሰጣችኋል፣ ሰጥቷችኋል፣ ይሰጣችኋል። እንደገና ደግሞ ያላችሁን ምን አድርጉ? ሽጡ። እዚህ ምድር ላይ ምን አታከማቹ? Treasure ወይም ሀብት አታከማቹ። በየት አከማቹ? በሰማይ አከማቹ። በሰማይ ለማከማቸት የእሳቢያችን መጀመሪያ value system ኣችን መቀየር አለበት አይደል? ቅድም ከላይ እንደተነገረው ይሄን ክፍል ከመናገራችን በፊት ቁጥር 31 ላይ እነሆ መጀመሪያ ምኑና ምኑን ፈልጉ፣ መንግስቱና ጽድቁን ፈልጉ የተባለው እሱ እሳቤ አእምሯችንን ሊይዘው ይገባል። እሱ እሳቤ አእምሯችንን ካልያዘ፣ value system ኣችንን ካልቃኘው በስተቀር አሁን በምንለው አይነት አቅጣጫ በምድር መሰብሰብ ትተን በሰማይ የምንሰበስብ ሰዎች ልንሆን አንችልም። እዚህ ምድር ላይ ስንሰበስብ ስንሰበስብ ወይም ስንሰበስብ ሲላችሁ ደግሞ እኮ በጤነኛ መንገድ ብንሰበስብም አንድ ነገር ነው። አሁን እኮ ጉቦኛው ጴንጤ ነው። ይቅርታ አድርጉ፣ በየመስሪያ ቤቱ ሄዳችሁ ማያቸው ብዙ ሰዎችን ስለምሰማ ወደ መስሪያ ቤት ይሄዳሉ። አንዱ ዘማሪ የነገረኝ ልንገራችሁ። ካሁኑ ያለፈው እሁድ በፊት የነበረው እሁድ ላይ ሌላ ቦታ አገልግሎት ነበረኝና ለማገልገል ሄዶ እሱ የጉዳይ ነበረው፣ ወደ ክፍለ ከተማ ውስጥ ነው ሄዶ እንትን ይላል። ከዛ እዛ አጠገብ ያለው ደግሞ መዝሙር ከፍቶ ቦታው ላይ የተቀመጠው ሰው መዝሙር ከፍቶ እየሰማ አልሰጥህም ይለዋል። አረ እኮ መብቴ እኮ ነው ስጠኝ፣ ገንዘብ አምጣ ይለዋል። እሺ መዝሙሩን ዝጋው አለው። ቢያንስ መዝሙሩን ዝጋው፣ እኔ ደግሞ ጉቦ አልሰጥህም፣ አገልጋይ ነኝ፣ ምንም አልሰጥህም አልኩት አለ። ይሄ እሱ የገጠመው ብቻ እንዳይመስላችሁ፣ በየቦታው ሄዱ ክርስቲያኖች ተብለው ነው የተቀመጡት። ግን ክርስቲያን ሆነው ምን ያደርጋሉ? ጉቦ ይቀበላል። ሰው ያስጨንቃሉ፣ ያስለቅሳሉ። መጽሐፍ ቅዱስ ደግሞ ስለ ባለ አደራነት ይናገራል። እዚሁ ክፍል ላይ ወደታች እየቀጠላችሁ በምትመጡበት ጊዜ እንደ በጎ ባላደራ አይደል ብሎ ይናገራል። በጎ ባላደራ መሆን አልቻለም። በጎ ባላደራ መሆን የሚቻለው የመንግስቱ እሳቤ ቅኝት ውስጥ ስንገባ ነው። የእግዚአብሔር መንግስት ጉዳይ የሚያስጨንቀን ሲሆን አእምሯችን በሱ ይያዛል። የመንግስቱ ጉዳይ በምናስብበት ጊዜ በየትኛውም ቦታ ላይ ባለአደራ ሆነን በተቀመጥንበት ቦታ ላይ እግዚአብሔር በዛ ውስጥ እንደሚሰራ እናስባለን።
ግልጽ ነው የምላችሁ። ይሄ መጋቢ ብሎ የተነገረው ሀሳብ በአማርኛችን ባለአደራ የሚለውን ሀሳብ ነው የሚያካትተው። እና መጋቢ ሲባል እዚህ ቤተክርስቲያን ውስጥ ሆኖ የሚመግበውን መጋቢ ማለት አይደለም። በየትኛውም ስፍራ ውስጥ እውቀት ተሰጥቶን በምንሰራበት መስሪያ ቤት ሐኪም ልንሆን እንችላለን፣ እነሆ ማኔጀር ልንሆን እንችላለን፣ አስተዳደር ልንሆን እንችላለን። በየትኛውም ስፍራ ውስጥ የተቀመጥን ሰዎች እግዚአብሔር በአደራ እዛ ጋር ምን አድርጎናል? ይልቁንም በክርስቶስ አምነን ለዳን የእሱ ተከታዮች ነን ለምንል አደራ አስቀምጦ ሰጥቶናል። ስለዚህ service ሲፈልጉ ሰዎች ሲመጡ የሚገባውን service ምን ልናደርጋቸው ይገባል? ልንሰጥ። የዛኔ በጎ ታማኝ ባላደራችን። ሌሎቹ ሲያስጨንቁ፣ እኛ ግን በጤንነት ትክክለኛ በሆነው መንገድ ስንሰራ ሰዎች በእኛ ውስጥ ማንን ያዩታል? አረ ጌታ ይመስገን። ማንን ያዩታል? ግን አሁን እኮ እሱ አልሆነም። መጽሐፍ ቅዱስ አሁንም በማቴዎስ ወንጌል ምዕራፍ 6 ላይ ሲናገር በእናንተ ዘንድ ያለው ብርሃን ጨለማ ከሆነ ይላል። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ ብሎ ተናግሮ ከዛ በኋላ በእናንተ ዘንድ ያለው ብርሃን ጨለማ ከሆነ በውጭ ያለው ጨለማማ እንዴት ምን ያርግ ይላል? እንዴት ይበርታ? እኛ እኮ ብርሃን መሆን ሲገባን እኛ ጨለማ ሆንን። ጨለማ ሆንን ማለት በሌላ ቋንቋ ምን ማለት ነው? ጉቦ እንቀበላለን፣ ሰው እናስጨንቃለን። በተቀመጥንበት ስፍራ እንደ ታማኝ ባላደራ እንደሚገባ ምን እያደረግን አይደለም እየሰጠ። ለምን መጣ ሲባል የመንግስቱ እሳቤ ተጠርጎ ወጥቷል። የሚያስጨንቀን አሁን በልተን አሁን እዚህ ጥለነው የምንሄደው ነገር ነው። ከዚህ የተነሳ አእምሯችን በዚህ ተይዟል። እና ለደቀ መዛሙርቱ እንዲህ አይነት እሳቤ በእናንተ ዘንድ አይቀመጥ፣ የሚበላው የሚጠጣው ይሰጣችኋል፣ ይጨመርላችኋል፣ እሱ ተጨማሪ ነው። እሱ እንኳን ቀርቶ የሚሰጣችሁ ምንድን ነው ይላቸዋል። መንግስቴን እኮ ልሰጣችሁ ነው እያላቸው ነው። ይርዳን እግዚአብሔር። እንዴት ናችሁ እናንተ ባላችሁበት ስፍራ? በቤታችሁ እንዴት ናችሁ? በጎ ታማኝ ባለአደራዎች ናችሁ? በምትሰሩበት ስፍራ ይሄን በጎ ታማኝ ባለአደራ ነን? የመንግስቱ እሳቤ ቃኝቶን ህይወታችን በሱ ነው የሚቃኘው፣ የሚራመደው፣ የሚወጣው፣ የሚገባው ወይስ እንብላ እንጠጣ አይደለም የሚለው ቆሮንቶስ ላይ እንብላ እንጠጣ እንደፈለግን እንሁን እንደሚሉት አይነት ሰው ሆነናል። ግን ክርስቲያን ተብለን፣ ግን የጌታ ተከታይ ተብለን ጭራሽ አሁን ደግሞ ክርስቶስ መጥቶ እነሆ ያለፈውን አትፍሩ አትጨነቁ ብለንሃል፣ ያለፈው አስጨንቆናል፣ ጭራሽ ምን አድርጉ ይለናል? ሽጡ እና ለሌሎች ምን አድርጉ? ስጡ። ይሄንን በማረጋችሁ ምን ታከማቻላችሁ ይላል። መዝገብ ማቴዎስ 6 ላይ ያለው ሐሳብ በዚህ ምድር ላይ አታከማቹ ይላል እና እሱን ትንሽ ካልፈታሁት ጥሩ አይሆንም። በዚህ ምድር ላይ ሀብት ማከማቸት ኃጢአት ነው እንዴ? ኢየሱስ ክርስቶስ ፈጽሞ እንደው በባንክ account ገንዘብ አይኑራችሁ፣ ሰርታችሁ በትክክለኛ መንገድ ሀብት አታከማቹ፣ ስለ ወደፊት አስባችሁ በባንክ አታስቀምጡ ማለቱ ነው እንዴ? አይደለም። እሱን ማለቱ አይደለም። እሱን ማለቱ አይደለም። ልባችሁን ግን የሚይዘው አእምሯችሁ ሁሉ የተያዘው ለዚህ ምድር ጉዳይ ብቻ ሆኖ ሁል ጊዜ የምትሰሩት እዚህ ምድር፣ እዚህ ምድር፣ እዚህ ምድር ላይ ብቻ ሆናችሁ የመንግስቱን ጉዳይ ማሰብ ካቃታችሁ፣ ስለ መንግስቱ ጉዳይ invest ማድረግ ካቃታችሁ፣ በገንዘባችሁ መንግስቱ ላይ invest የማታረጉ ከሆነ፣ በስራችሁ በእውቀታችሁ መንግስቱ ጉዳይ ላይ invest የማታረጉ ከሆነ፣ በመንግስቱ ጉዳይ ላይ ሰዎች ወደ ጌታ እንዲመጡ ከተያዙበት የሰይጣን መንግስት እስራት ውስጥ ነፃ መውጣት እንዲችሉ ምክንያት ለመሆን ራሳችሁን ማታዘጋጁ ከሆነ እሱ በምድር ላይ ብቻ ምን ማድረግ ይሆናል ማለት ነው? ማከማቸት። ግን ሰማይ ላይ ባዶ። እንዲያውም እዛ ክፍል ላይ እነሆ በምድር ላይ የሚያከማች ነገር ግን ምን የሌለው ይላል፣ በሰማይ ድሃ የሆነ ይለዋል። እግዚአብሔር ከዚህ ያድነን። ሀብታም አትሁኑ እያለን አይደለም። ጌታ ይባርካችሁ። ባለጠጎች የሆናችሁ ሰዎች በስራችሁም በኑሯችሁም በንግዳችሁም ተባረኩ። ግን እዚህ ምድር ላይ ብቻ ለሚጠፋ ነገር ሌላ ምንም አይታያችሁ ከሆነ፣ ምድር ላይ እዚህ ላይ ለሚጠፋው ነገር እነሆ ትክክለኛ በሆነ መንገድ ሄዶ ሌሎችን ወደ እውነተኛ መንገድ ለማምጣት ምክንያት የሚሆን ምሳሌ የሚሆን ህይወት ከሌለን ግን እሱ አደጋ ነው እና ምን ይሆናል ማለት ነው? እንሰበስባለን፣ ግን ምኖች? ድሆች። ጌታ በኢየሱስ ክርስቶስ ስም ከመንፈሳዊ ድህነት ያውጣን። አቤት አሁን ስንት እኮ ጴንጤ ድሃ ነው። ድሃ ነው ስላችሁ economically ሆኖና አይደለም እያወራ ያለሁት። በየሄዳችሁበት መስሪያ ቤት ይህንን ማየት ትችላላችሁ። አሁን ያለው በአብዛኛው በስልጣን ላይ የተቀመጥነው በየትኛውም ቦታ ላይ ማን ነው? ጴንጤ ነው። አትፈሩ፣ እውነቱ ስለሆነ። ግን ባለጠጎች አይደለም። ሰዎችን ወደ እግዚአብሔር መንግስት የሚያመጣ ባለጠግነት የለንም። ህይወታችን እሱን አያሳይም። እርምጃችን እሱን አያሳይም። አካሄዳችን እሱን አያሳይም። የምድሩን ነገር ብቻ ለመሰብሰብ እነሆ ሰውን የምንነጥቅ፣ የምንዘርፍ፣ የምናስጨንቅ ነን። ጌታ ይፈውሰን። እሳቢያችን በእግዚአብሔር መንግስት ቅኝት ይቃኝ። የዛን ጊዜ እነሆ ለመንግስቱ ጉዳይ የምንቆም እንሆናለን። እነሆ የማይገባ ነገር ሊደረግ ሲፈልግ አላረግም የምንል ሰዎች፣ ያንን በማድረጋችን ሰዎች ደግሞ በእኛ ውስጥ ማንን ያያሉ? ጌታን ያያሉ አይደል? አሁን ባለጠጋ መሆን ማለት በሌላ ቋንቋ እኔ እንዲያውም እዛ እሷ ጋር ነው መሄድ የምፈልገው ይላሉ እኮ አንዳንድ ሰዎች ይገኛሉ። ከስንት አንድ ይገኛሉ መልካም የሆኑ ሰዎች። ከዚህም የተነሳ ሰዎች ሁሉ ማጋ ብሄድ ማጋ በደረሰኝ ይላሉ። ያ ማለት በሌላ ቋንቋ ማንን እያሳየን ነው ማለት ነው? ብርሃን እያበራን ሰዎች ወደ ጌታ እንዲመጡ ምክንያት እየሆንን ነው። እሱ ነው ባለጠግነት የሚባለው። የምድር ባለጠግነት ቁስ እዚህ ለሚጠፋ ነገር ሁል ጊዜ ስንስገበገብ ጥለነው ለምንሄደው ነገር የማይገባ እርምጃ ውስጥ እየገባን እስከ መግደል ድረስ ይኬዳል እኮ። ዝርፊያው፣ አካሄዱ፣ እርምጃው በጣም የከበደ ነገር። ብዙ እንዳታናግሩኝና ልተወው ልመለስ። Politicize እንዳታረጉት ስለፈራው። ጌታ ይርዳን። በሰማይ መዝገብ ማከማቸት ማለት በእግዚአብሔር መንግስት እሴት ተቃኝቶ እግዚአብሔር በእጃችን አደራ በሰጠው የትኛውም ነገር፣ አደራ የተሰጠን ነገር ጸጋ ብቻ እንዳይመስላችሁ አይደል? ማለት በጌታ ቤት ውስጥ ሆነን ዳግም ስንወለድ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ምን ሰጠ? ስጦታን ሰጠ ብሎ ለቤተክርስቲያን የሰጣቸው ስጦታዎች አሉ። እንደገና ቆሮንጦስም ሮሜም ላይ ሄደን ስንመለከት በመንፈስ ቅዱስ ደግሞ ምን የተደረጉ የተሰጡ የጸጋ ስጦታዎች አሉ። ስለ እነሱ እያወራሁኝ አይደለም። በሱም በአደራ በታማኝነት እንደሚገባ ምን ማድረግ አለብን? ማገልገል አለብን። ከሱ ባለፈ መልኩ ግን የትኞቹም በእጃችን ያሉ ነገሮች በሙሉ የማን ናቸው? እስኪ አጠገባችሁ ያለው በእጅህ ያለው የትኛውም ነገር እውቀት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ሀብት ሊሆን ይችላል፣ ስራ ሊሆን ይችላል። የትኞቹም ነገሮች በሙሉ ከጌታ የተቀበልከው ነው በሉት፣ በሉት፣ ግድ የላችሁ። ስለዚህ ጌታ በእጅህ ላይ ምን አድርጎ አስቀምጧል ማለት ነው? አደራ አድርጎ አስቀምጦታል። እና እንዴት እየተጠቀምክበት ነው? እንዴት እየተጠቀምሽበት ነው? ምንም መንግስቱ ላይ invest የማናረግ ከሆነ፣ ለመንግስቱ ጉዳይ እነሆ ምንም አይነት እሳቤ ከሌለን ድሆች፣ ዝም ብሎ የሚያከማች ግን ባለጠጋ ያልሆነ የተባለው አይነት ሰዎች እንሆናለን። ከዚህ ያድነን። እዛ ቅድም ያልኳችሁ ክፍል ላይ ቁጥር 13 ጀምሮ ከህዝቡ አንዱ ከወንድሜ ጋር እንድከፋፈል ስጠኝ ምናምን ምናምን ብሎ መጣል። እኔ በእናንተ ላይ ፈራጅ እና ከዛ በኋላ ሰው እዚህ የሰው ህይወቱ በምኑ ብዛት አይደለም አለ፣ በባለጠግነቱ ብዛት አይደለም። አንዳንድ ሰው በባለጠግነት ብዛት ህይወት ያለ ይመስለዋል። እንዲያው መጽሐፍ ቅዱስ በመክብብ ላይ ሲናገር ሀብት በበዛ ቁጥር የሚበሉት ምን ያደርጋሉ ይላል፣ ይበዛሉ። እና ለባለ ሀብቱ ከጭንቀት በስተቀር ምን ያተርፋል ይላል። ማለት ሀብት አይኑራችሁ እያልኩኝ አይደለም። በእግዚአብሔር መንግስት እሴት ተቃኝታችሁ ትክክለኛ የሆነ ሀብትን በትክክለኛ መንገድ ስታፈሩ አንደኛ ማካፈል ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ እነሆ ባለጠጎች የሆኑ ሰዎች አሁን ባላቸው ባለጠግነት ደግሞ በልግስና ምን እንዲሆኑ፣ ባለጠጎች እንዲሆኑ ምን አድርጋቸው ይላል ሐዋርያው ጳውሎስ ለጢሞቴዎስ፣ ምከራቸው ብሎ ይናገራል። እነሆ በሀብት በቁስ ብቻ ባለጠጎች ሆነን በማካፈል ድሆች ከሆንን ጌታ ይፈውሰን። አሜን ነው ወይ? አቤት እንግዲህ የምናካፍለው አንደኛ ለጌታ ቤት መንግስት ስራ በመስጠት፣ ለሌሎች ደግሞ ለድሆች ምን በማድረግ በማካፈል እሱን ስናደርግ የእግዚአብሔር መንግስት እሴት ላይ እንገባለን ማለት ነው። ስለዚህ ሽጡ ሲል መሸጥ ማከማቸት ኃጢአት ነው እያለን አይደለም። ነገር ግን ካከማቸ በኋላ ልብህና አእምሮህን የሚይዘው ሁል ጊዜ እዛው ልብህ የሚሆነው ምድር ላይ ነው ወይ ወይስ ከምድር ጉዳይ ጋር ተጣብቀሃል ነው። ከሱ መላቀቅ አለብን። ያላቀንና ሰማያዊውን ነገር እንድናስብ ያድርገን። ቆላስይስ ላይ ሲናገር እነሆ ምንን አስቡ ይላል? የሰማዩን ነገር ምን አድርጉ? አስቡ ብሎ ይናገራል። ጌታ እየተናገረ ያለው ባለጠጋ ሁን፣ ግን ልብህ በምን ላይ ይሁን? በእግዚአብሔር መንግስት ጉዳይ ላይ፣ በጌታ ጉዳይ ላይ፣ በሰማያዊ ጉዳይ ላይ። ከዛ ላይ ተላቆ ምድር ላይ ብቻ ከሆንክ ወዮልህ ላንተ፣ ወዮልኝ ለኔ። እንደሱ ከሆንን እግዚአብሔር ይፈውሰን። ከዛ መውጣት መቻል አለብን። እንደዛ በምንሆንበት ጊዜ ለሌሎች ምን እንሆናለን? የበረከት ምክንያት እንሆናለን። የተቀመጥንበትን የተጠራንበትን ዓላማ ምን እናደርጋለን? እንፈጽማለን። እዚህ ጌታ ዋና ዓላማው እዚህ ምድር ላይ እኛን ባለጠጎች ማድረግ አይደለም። የእግዚአብሔር መንግስት ምን እንድናደርግ፣ እንድንወርስ፣ ደግሞ ለሌሎችም የመውረስ ምክንያት እንድንሆን ነው እንጂ እንደ ዳንን ቢሰበስበን ይቀላል። ምንም እኮ ትርፍ የለም እዚህ ምድር ላይ። ግን ሐዋርያው ጳውሎስ እንዳለ ለእኔ ህይወት ማን ነው አለ። ፊልጵስዩስ 1 ቁጥር 21 ላይ ለእኔ ህይወት ማን ነው? ክርስቶስ። ሞትም ምንድን ነው? ጥቅም ነው። በዚህ ብሆን ምናልባት ለእናንተ ጠቅማለሁና ደግሞም እንደምጠቅም አውቃለሁ፣ ገናም ገና የመሄጃዬ ጊዜም አልደረሰም። ስለዚህ ለእናንተ ጥቅም ነው እዚህ ምኖረዋል። ግን ለኔ ለኔ ካላችሁኝ ግን ብሄድ ይሻለኛል። ምንም ትርፍ የለም እዚህ ምድር ላይ። ባየነው ነገር እኮ ሁሌ እኔ እንግዲህ አላቅም እንዴት እንዴት እንደምታስቡ አላቅም። ወጣ ስትሉ ሁል ጊዜ ሀዘን ነው ወደ ውስጣችሁ የሚገባው። የምታዩት ነገር ያሳዝናችኋል። መንገድ ላይ የወደቀው ያሳዝናችኋል። ምናልባት እኛ በልተን ጠጥተን መብላት መጠጣት ያቃተውና በቃ ያስጨንቃችኋል። ደስታችሁ ሙሉ አይደለም። እግዚአብሔር ይምጣልን። መንግስት ትምጣ ስንል እኮ አንዱ ይሄ ነገር ምን እንዲያደርግ ማለት ነው አይደል? እንዲያበቃ። ጌታ ይርዳን። እና invest ስናደርግ ምኖች እንሆናለን ማለት ነው አይደል? በሰማይ። ከዛ መጨረሻ ላይ ሲጠቀልለው እንዲህ የሚል ቃል ይናገራል። መዝገባችሁ ባለበት በዚያ ልባችሁ ይሆናል። አሁን ተመልከቱ፣ ስለ treasure ነው የሚያወራው አልኳችሁ። ቅድም በጣም የከበሩ ነገሮች ያሏቸው ሰዎች አይደል? ወርቅ፣ እንደገና አልማዝ፣ እንደገና በጣም ብዙ ንብረት ያላቸው ሰዎች የት ነው የሚያስቀምጡት? ለእሱ የተዘጋጀ ምን አለ አይደል? ካዝና አለ እና ትልቅ ቦታ ላይ ሆኖ ማንም ሊከፍተው በማይችል ቦታ ነው የሚቀመጠው። እና እነዚህ ሰዎች ያንን በሚያስቀምጡበት ጊዜ ልባቸው የት ነው ያለው? አልጋ ላይ ሆነው እዛ ነው። መስሪያ ቤት ሆነው እዛ ነው። ምክንያቱም treasure ነዋ። አሁን እዚህ ጋር በሁለት ንጽጽር ነው አስቀምጦ ልባችሁ የት ጋር ይሁን እያለ ነው ያለው። ቅድም አስቀድሞ ቀድሞ በነበረው ክፍል ላይ ማለት ነው፣ የዛሬ ክፍላችን ባልሆነው ቁጥር 31 ላይ አስቀድማችሁ መንግስቱና ጽድቁን ፈልጉ ሌላ ሁሉ ይጨመራል አለ። ስለዚህ እሳቢያችን በምን እንዲያዝ ማለት ነው? በመንግስቱ ጉዳይ እንዲያዝ። አሁን እዚህ ክፍል ላይ መጣና መዝገባችሁ ባለበት ልባችሁ በየት ይሆናል? በዚያ ይሆናል። ይኸውልህ የሰው ልብ ያለው መዝገቡ ባለበት ነው። አሁን ያንተ መዝገብ የት ጋር ነው ነው ጥያቄ። ያንቺ መዝገብ የት ጋር ነው? የኔ መዝገብ የቱ ጋር ነው? ቅድም እንዳልኳችሁ ልባችንን ሰንቆ የያዘው ነገር ምንድን ነው? እሱ treasure ኣችን ያለበት ቦታ ነው። አሁን ስለምን እያሰብሽ ነው? አሁን ስለምን እያሰብክ ነው? ስለምን እየተጨነቅክ ነው? አእምሮህን ሁሉ የሚይዘው ቀንና ሌሊት የምታስበው የምታሰላስለው ነገር እሱ ምንድን ነው? እሱ treasure ህ ነው። Treasure ህ ባለበት ደግሞ ልብህ በዚያ ይሆናል። ጌታ ይፈውሰን ወደ ትክክለኛው treasure ኣችን። እና ይሄ treasure ደግሞ ምን አይነት treasure ነው ይለዋል? በሌባ የማይሰረቅ አይደል? ብል ምን የማያረገው የማያጠፋው መዝገብ ነው። እዚህ ምድር ላይ ያለው የትኛውም ሀብት እንግዲህ በዛ ዘመን በነበረው ቋንቋ ነው የተናገረው። ብል የሚለው ሀሳብ ከምን ጋር የተያያዘ ነው? ከልብስ ጋር ነው። በዛ አንድ አሁን የከበረ ልብስ ያላቸው ሰዎች አሉና ባለጠጎች የሆኑ ያንን በጣም በጥንቃቄ ነው የሚያስቀምጡት። ግን ምን ይበላዋል? ብል ይበላዋል። እንደዚህ ብል ለሚበላው አትጨናነቅ፣ ይልቁንም በሰማይ ላለ ምን መዝገብ። ስለዚህ ልብህ ምንህ ላይ ነው የሚሆነው? መዝገብህ ባለበት ስለሚሆን አሁን ዛሬ አንድ ነገር ፈትሸን እንድንጨርስ እፈልጋለሁ። ልባችሁ የት ጋር ነው ያለው? ልባችሁ ያለበት ቦታ እሱ ምናችሁ ያለበት ነው? መዝገባችሁ ያለበት ነው። ለአንዳንዶቻችን እኮ ፌስቡክ ነው። ለአንዳንዶቻችን ዩቲዩብ ነው። ለአንዳንዶቻችን ቲክቶክ ነው። 30 ደቂቃ 20 ደቂቃ ቁጭ ብለን የእግዚአብሔርን ቃል ማጥናት አንችልም። 30 ሰዓት ግን እንቀመጣለን ቲክቶክ ላይ። ይፈውሰን። ልባችሁ እዛ ላይ ነው ያለው፣ መዝገባችሁ ሆኗል ማለት ነው ሳናቀው። ይፈውሰን። ዛሬ እግዚአብሔር ነፃ ያውጣን። ልባችን ምን ላይ ይሁን? መንግስቱ ላይ። መንግስቱ ላይ ከሆነ ደግሞ ምኑ ላይ እንሆናለን ማለት ነው? ቲክቶክ ላይ ሳንሆን ምኑ ላይ? ቃሉ ላይ። ቃሉ ላይ። አሜን ነው። ቃሉ ላይ። ይሄ የከበረ መዝገብ ነው። እግዚአብሔር የተባረከ ይሁን። ይሄ የከበረ መዝገብ ነው። ምክንያቱም ሰው በእግዚአብሔር ቃል ሲሞላ የሚወጣው ነገር ሁሉ የእግዚአብሔር ቃል ይሆናል። ሰዎችን የሚያቀና የሚፈውስ ይሆናል። የእግዚአብሔር ቃል ከተሞላችሁ፣ በእግዚአብሔር ቃል ከተቃኛችሁ፣ አካሄዳችሁ፣ እርምጃችሁ ምን ይሆናል? የተስተካከለ ይሆናል። ሰዎች እናንተን ማየት ይጀምራሉ። አይተው ወደ ጌታ ምን ማድረግ ይጀምራል? መምጣት ይጀምራል። ግን የምትሞላው ነገር እሱ ይወጣል። በተለያየ አይነት መንገድ ይወጣል። በእርምጃ ይወጣል፣ በአካሄድ ይወጣል፣ በውሳኔ ይወጣል፣ በንግግር ይወጣል፣ በሁሉ አቅጣጫ ይወጣል። ብቻ ምን ያደረግነው ነገር ነው? ያስገባነው ነገር ይወጣል። ያላስገባችሁት ነገር treasure ኣችሁ ሊሆን ፈጽሞ አይችልም። ስለዚህ ለእግዚአብሔር ቃል ስፍራ አላችሁ ወይ? ለጸሎት ስፍራ አለን ወይ? ጌታ ይርዳን።
አንተ ታናሽ መንጋ እግዚአብሔር መንግስትን ሊሰጥህ ነውና ምን አታርግ፣ አትፍራ። ዛሬም ለዚህ ጉባኤ ጌታ የሚናገረው አትፍሩ ነው። ግን ልባችሁ ምን ላይ ይሁን? መዝገባችሁ ላይ ይሁን። የእኛ መዝገብ ደግሞ የትኛው ነው? የእግዚአብሔር መንግስት። መንግስት እዚህ ያለው መንግስት ሁሉ ያልቃል አይደል? በፊት የነበሩ የሚፈሩ መንግስታት ምናምን ምናምን አለፉ። አሁንም ያለው ያልፋል። አሜን ነው ወይ? ያልፋል። የማያልፍ የማትናወጥ መንግስት ምን ታደርጋለች አይደል? ትመጣለች። ከተራራው ላይ ተፈንቅላ ሁሉን የፈጨችው ያቺ ዳንኤል 12 ላይ ያለችው መንግስት ምን ታደርጋለች? ትመጣለች። የእሱ መንግስት ምኖች ነን እኛ? ዜጎች ነን። ለምድራዊ ነገር እዚህ ጋር አንራኮት። ጌታ ይርዳን። አእምሯችን፣ ህይወታችን፣ አካሄዳችን፣ እርምጃችን ይፈወስ። ልባችን በምናችን ላይ ይሁን? በመዝገባችን። እሱ መዝገባችን የትኛው? ሰማያዊው። እንጸልይ።